አሰላሙ አለይኩም ወረህመቱላህ፣ እንደምን አላችሁ ክቡራትና ክቡራን የመድረሳ ቲዩብ ተመልካቾች፣ እንደምን አላችሁ? እንግዲህ ዛሬ በምንወዳት እህታችን ቤት ውስጥ ተገኝቼ ያው እሷን ለመዘየር ተገኝቻለሁ። እንደምታውቋት እህታችን እዛ ጋር ፊት ለፊት የምታዩት ረምላ ለማ ትባላለች። ያው እንደወለደች ሁላችንም እናውቃለን እና ያው ኢንሻአላህ ዛሬ እሷን ለመዘየር በእሷ ቤት ውስጥ ተገኝቻለሁ። ሚጣ እሷ ጎን ላይ ተኝታለች። አንዳንድ እንትኖችን አዘጋጅቻለሁ ማለት ነው። ኢንሻአላህ እንግዲህ ይህን ፕሮግራም እንደምትወዱት ተስፋ አደርጋለሁ። መልካም ቆይታ።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ የሙና ሾው ፕሮግራም ታዳሚያን? ዛሬ እንግዲህ ሬድዋን ቤቴ መጥቶ ያው እንግዲህ አራስ ዚያራ እያደረገ ነው። ያው እንግዲህ እርግዝና በጣም የሚከብዳቸው ሰዎች አሉ። ማለት በጣም ከ3 ወር ድረስ በጣም የሚያማቸው፣ 9 ወሩንም የሚያማቸው ሰዎች አሉ። አልሐምዱሊላህ ያን ያክል እንትን የለም። እኔ እርግዝናዬ በጣም ቀላል ነው። ማለት 9 ወሩንም አላረፍኩም፣ እየሰራሁ ነበር። ምጤ ሁላ ስራ ቦታ ነው የመጣውና ብዙም እንትን የለም፣ ህመም የለኝም ነበር።
በልምድ ነው ወይስ እንዴት ነው?
በልምድ ሳይሆን ተፈጥሮ ይመስለኛል፣ ተፈጥሮ ይመስለኛል እና ያመኝም ነበር።
ማሻአላህ ጥሩ ነበር ማለት ነው። በጣም Okay፣ መርሐባ።
በጣም።
ምንስ ያምርሽ ነበረ
በእርግዝና ሰዓት? እኔ እንጃ፣ ብዙ ጊዜ ሰው የሆነ ያምረኛል ሲልህ የሆነ እኔ ምንድነው የሚያምረኝ ብዬ አስቤ አውቃለሁ፣ አስባለሁ፣ ግን የሚያምረኝን አላውቀውም። ግን የሆነ ሰዓት እሷን እርጉዝ እንደነበርኩኝ ሙዝ ነገር እፈልግ ነበር ይመስለኛል። ከዛ ውጭ ግን ለየት ያለ ነገር ነበር ያማረኝ። የሆነ የኢድ ነው የአረፋ ፕሮግራም ዛውያ ቲቪ ላይ የደረሰው እንትን የሚል ታይቶ ነበርና በጣም ያማረ የደረስነት ነበር። በቃ
በሴትነት ደግሞ ያው
አይሆንም እና የሆነ በቃ በክርስቲያኖች ይሄ ምነና ምናምን የሚባል ነገር አለ አይደል? በቃ እንደዚህ የሆነ ቦታ ውጥት ብለህ በቃ ፈጣሪህን ብቻ እየተገዛህ የምትቆይበት በቃ የሆነ Islamic የሆነ ዓለም እና ሳየው የደረሳውን ፕሮግራም በጣም ነበር የወደድኩትና አደም እንደውዬ ሁላ አደም እኔ ደረስነት አማረኝ ስለው በጣም ነው ይሳቃል። እና በዛ ሰዓት እንግዲህ የአማረ ደረስነት ነበር ማለት ነው። እኔ ያን ያክል እንትን የለም፣ የሚያምረኝም የሚያስጠላኝም ብዙ የሚያስጠላኝ ነገር ጭራሽ የለም። ደህና ጥሩ ላይ ነኝ ሳልፍ እርግዝና።
ማሻአላህ መርሐባ።
ያው ምጧ ነው እንጂ ስራ ቦታ የመጣው፣ የተወለደችው ቤተሰብ መምሪያ ሂጄ ነበር። ማለት ሲያመኝ እናቴ ጋር ደወልኩኝና እንትን ልብስ ምናምን ይዘሽልኝ ነይ እያመመኝ ነው ምናምን አልኳት። ከዛ በኋላ ሄድን ቤተሰብ መምሪያ ታየሁ። እስከ 3 ሰዓት ትወልጃለሽ አሉ። ሱቅ ነበርኩ። ሱቅ እየሸጥኩ ምናምን የሆነ ስሜቱ መጣ። ማለት ያው ያንን እንግዲህ እንደ ልምድ ያዘው። እኔ ከ15 ቀን እንደዚህ ቀራት ሲል ሐኪሙ ከቤት እንደወጣ ሁሉም ሰው አይፈልግም። ግን ደግሞ እኔ ግድ መውጣት አለብኝ፣ ወጥቼ መስራት ስለነበረብኝ እንደዛም ቢሉኝ አይሰማኝም። የለ የሆነ ስሜት አለ፣ መንገድ ጠረጋ ምናምን የሚባል ነገር አለ። እንደዛ አይነት ስሜት ይሰማሃል። ግን ያን ያክል እንትን አይለውም። አንድም ልምድም አለ ይመስል ነው የሚባለው ነው የሚሄደው። ጧት እሄዳለሁ። ባጃጁ በእርግጥ ይከብዳል። ከዛ በኋላ ጧት ወጥቼ ማታ 1 ሰዓት ምናምን ነው ወደ ቤት የምመለሰው። ለምሳ ምናምን አልመጣም። ማታ 1 ሰዓት ስለነበረ የምመለሰው። አዎ። ግን ደግሞ ምጥ እዚህ ከሚመጣ እዛ ቢመጣ ለኔ ይሻለኛል። አንድ ለእንትኑ ቅርብ ነው፣ ለሐኪም ቤቱ እዛው ታክሲ ይዘህ ነው የምትሄደው ስለሆነ ጭራሽ እኔ እዚህ እንዲመጣ አልፈለኩም። ዱአዬ ብቻ ግን አሁን ቤትም ሰው ስላልነበረኝ በቃ ማታ ሌሊት እንዳይመጣ እንደው አላህዬ ምጤን ቀን አርግልኝ ነበር ያልኩት። ከዛ 11 ሰዓት ምናምን አካባቢ ስራ እያለሁ ህመም፣ አዎ የህመም ስሜት ሲሰማኝ ዛሬ እወልዳለሁ ምናምን አልኳቸው ጓደኞቼ። እንዴ አንቺ መውለድ እንዲህ ነው እንዴ አቀለልሽው ምናምን አሉ። አይ እኔ ስሜቱን ስለማውቀው ነው እየተሰማኝ ነው አልኳቸው። እየደጋገመ እየደጋገመ ሲመጣ ለእናቴ ደወልኩ ማለት ነው። ልብስ ይዘሽ ነው ያልኳት፣ ይዛልኝ መጣች። ከዛ ሆስፒታል ሂደን ታየን። ያው 3:30 ለ3:20 ጉዳይ ላይ ወለድኩ ማለት ነው። አዎ በጊዜ ወለድን። የሀቢብ ችግር እርጉዝ ሁኜ 10 ቀን ቀረሽ ምናምን እንደተባልኩ ነው። ያው የሚገርምህ ያው በተባለበት ሰዓትም ነው የሆነው። ከ10 ቀን በኋላ ትወልጃለሽ ተብዬ ነበረ እና ያንን እየጠበቅን ባለበት ሰዓት ነበረ ይሄ ነገር የተፈጠረው። ያው አልሐምዱሊላህ እሱ ልጁን የማየት እድል አላገኘም። ልጆቹን በጣም ይወዳል ሀቢብ፣ በጣም ለየት ይላልና ያው አሁን ራሱ እሷን ማየት እድሉን አላገኘም፣ ግን ያው በሰላም መውለዴን ሰምቷል። ለኸይር ነው ኢንሻአላህ።
ይወጣል ብለን ያው ኢንሻአላህ እንጠብቃለን።
አዎ ምንም ጥርጥር የለውም። ዱዓም እያደረግንበት ነው። እንግዲህ ያው የማስተላልፈው መልእክት እንግዲህ ያልወለደው ውለዱ ነው። የወለድነውን ደግሞ እንግዲህ አላህ ልጆቻችንን ሷሊህ ያድርግልን። ልጆቻቸውን ተንከባከቡ ነው የሚባለው አይደል? ልጆቻችንን በተርቢያ ለማሳደግ እንሞክር ነው የሚባለው። ያው እኔ አይሻ ያልኩት ልጆችን ማለት ነው። የሚገርም አራት ልጅ እንደምወልድ አሁን አይደለም እቅዴ ማለት ሳላገባ በፊት ራሱ አራት ልጅ ነው የምወልደው እላቸዋለሁኝ። ስማቸውም ይሄው ነው። እኔ ዝም ብዬ ያወጣሁላቸው ማለት ነው። መሐመድ፣ ሂራ፣ አቡበከር፣ አይሻ ነው። እንግዲህ እኔ እቅዴ አራት ነው፣ ግን አላህ ካመጣው ደግሞ አላህ የመረጠውን ነው የምመርጠው። በዚህ አይነት ነገር ላይ አትደራደርም እና እኔ ግን እቅዴ እንደዛ ነው። 25 ሳይሞላኝ ነበር የምለው፣ እንደውም ዘልያለሁ አንድ አመት። አሁን ወደ 26 ከሄድኩኝ ነው የወለድኩት። ግን እስከ 25 አመቴ አራት ልጅ ወልዳለሁ ነበር እና እንደዛ ነበር ያሰብኩት። ግን አሁን እናቴ ካለው ሁኔታ ጋር ነው ሀያት ያልኩት። መኖር ብዙ ያሳያል፣ ገባ ብንኖር ሀቢብና እኔን ችግሩ በመጣ ሰዓት ብዙ ሰው ብዙ ለማፋታት ብዙ ጥሯል። በችግሩ መሀል ገንዘቡ ሲጠፋ ይሄን ገንዘብ ሰዎች ይዘውበት ነው የጠፋው የነበረውና ብዙ ሰው በቃ ይሄ ልጅ ምናልባት ያን አይጠጣ እንትን አይል እንዴት ገንዘብ ይጠፋበታል ሲመስለን ግን እያሉ በግምት ብዙ ነገር አወሩና አግብቶ ቤት ሰርቶላት መኪና ገዝቶላት ሌላ ልጅ አግብቷል፣ አንቺ ግን የእናትሽን ቤት ትሸጭለታለሽ ለሱ ምናምን እየተባለ እንዲህ አይነት ወሬ መጣ ማለት ነው በመሀል። እና ሀቢብ እኮ አግብቶ ነው ምናምን እያሉ ሲያወሩ እኔ መልስ የሰጠኋቸው ያግባም ያጥፋም ምን ይበል የሰውን ልጅ ችግር ላይ ባለ ሰዓት መውቀስ ማሳበድ ነው። የሆነ ነገር ቢሆን ነገ ጸጸታለሁ፣ የልጆች አባት ነው ገባ ቢታነቅ ምን ቢል ማለት የመጣበት በላ ከበቂ በላይ ነው አይደል እንዴ? ና ያን ያለ እሱም መናገር አልፈልግም፣ ይሄ ችግር ይውጣና ከዛ በኋላ ጠይቀዋለሁኝ አልኳቸው። ግን ያው ያ ነገር ተባለ ተባለ ሁሉም ነገር አልሆነም፣ ውሸት ሆነ እና በዛ መሀል ደግሞ ይቺ ልጅ መጣች እና እናቴ ብትኖሩ ይቺ ልጅ መጣች ተወለደች ሀያት ገማ መኖር ጥሩ ነው ገና ብዙ ነገር እናያለን ብላ ስላሰበች ሀያት አለቻት። እና ደግሞ እኔ የእናቴን መረጥክ ሀያት ብትላት ደስ ይለኛል። ቤት ደግሞ አይሻ እንላታለን። አዎ
እስኪ ላሳያቸው። ተኝታለች አሁን
እንቅልፋም ናት። እህት ደግሞ ትደነግጣለች።
ያቀበዘረዛ
ትደነግጣለች እንጂ
በጣም አሪፍ።
እሺ እንግዲህ ያው ፕሮግራማችንን እዩልን፣ like፣ share፣ subscribe አድርጉ። የሬድዋንንም የኔንም አሳድጉን። ዩቲዩብ እንግዲህ እኛን የሚክፈለንና ከሰው እኩል እንሁን ነው የምለው። ሰላም አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላህ፣ እንደምን አላችሁ ክቡራትና ክቡራን ተመልካቾቻችን። እንግዲህ የዛሬው ከረምላ ቤት የነበረን ዚያራ ይህንን ይመስል ነበረ። ያው እንግዲህ ሁላችሁም በዚህ አጋጣሚ ልጇን ሀያትን ማለት ነው አላህ እንዲያሳድጋት ሁላችንም ዱዓ ማድረግ እንዳንረሳ በዚህ አጋጣሚ። እንደዚሁም ደግሞ ባልተቤቷም ሀቢብ ያው እስር ቤት ነው የሚገኘውና ሁላችንም ለባልተቤቷም አላህ ሱብሓነሁ ወተዓላ በሰላም ፈቶት ልጁንም እንዲያይ ሁላችንም ዱዓ ማድረግ እንዳንረሳ። ያው በጣም ቆንጆ ቆይታ እንደነበረኝ ተስፋ አደርጋለሁ ማለት ነው። ኢንሻአላህ ደግሞ ያው በሌላም ጊዜ መጥቼ ማሳያችሁ ይሆናል። መልካም ቆይታ።